ጠፋህ እኮ። ወዴት ወሰድከው? ጠፋህ እኮ። ወዴት ወሰድከው?
መረጃ እናድርገው እንዴ?
ቀውጠዋል።
ኧረ ና ይገለጥ ይገለጥ ና እዚህ ጋር የት ነው ያለው? አዲስ አበባ ነው።
አሁን እንዘጋዋለን አይደል? አሁን እንዘጋዋለን አይደል?
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ ከምንምና ከማንም በላይ የዓለማቱ ጌታ ሀያል የሆነውን አላህ ሱብሓነሁ ወተዓላ እጅግ አድርገን እናመሰግነዋለን። እንግዲህ ሙስሊሙ ማህበረሰብ ትግል በጀመረበት፣ በአወሊያ ተቃውሞ በተጀመረበት ጊዜ በግንባር ቀደምትነት ትልቅ ትግል ካደረጉ የማህበረሰባችን ክፍሎች መካከልና ከፍተኛውን መስዋዕትነት ከከፈሉት፣ ሙስሊም በመሆናቸው እንዲሸማቀቁ ከተደረጉት፣ ከታሰሩት፣ ከተደበደቡት፣ ከተገደሉት ህዝቦች መካከል የደሴ ሙስሊሞች ናቸው። ሐቂቃ ወላሂ እንግዲህ የባለፉትን ዓመታት ለመረጃ ቅርብ ሆኜ የመከታተል እድል ስለነበረኝ በደሴ ሙስሊሞች ላይ የተፈጸመው ግፍና ሰቆቃ ሁላችሁም የደረሰባችሁ በመሆኑ የምታውቁት ነው። በዚህ በመካከላችን የሚገኙ ወንድሞቻችን፣ ዑለሞቻችን፣ ከሀገር ተሰደው የነበሩትም እነ ሼክ ያቁት አላህ ሱብሓነሁ ወተዓላ ለሀገራቸው ስላበቃቸው፣ ከመካከላቸው ስላገኛችኋቸው አላህ ሱብሓነሁ ወተዓላ እናመሰግነዋለን። አልሐምዱሊላሂ ረቢል ዓለሚን። የአላህ ፍቃድ ሳይሆን ቀርቶ ደግሞ እንደ አባባ ሼክ አደም ያሉትን ትልልቅ ዑለሞቻችንን በማጣታችን ደግሞ አላህ ጀነተል ፊርደውስን ይወፍቃቸው። እንግዲህ በዚህ ትግል ውስጥ ሐቂቃ ወላሂ የደሴ ሙስሊሞች የከፈላችሁት መስዋዕትነት እንደቀላል የሚታይ አይደለም። ከጎኗ ከድርን ጀምሮ በመካከላችን የሚገኘው ወንድሜ ዑመር ወላሂ የደረሰባቸው ሙሲባ እንደቀላል የሚነገር አይደለም። ግን አላህ ሱብሓነሁ ወተዓላ ያ ሁሉ መከራ ያ ሁሉ ስቃይ አልፎ ለዚህ ስላበቃን ሐቂቃ ኒዕማውን አመስግነን የምንዘልቀው አይደለም። ለዚህም ሁላችንም አልሐምዱሊላህ ረቢል ዓለሚን ብለን አላህን እናመሰግነዋለን። እስኪ ኢንሻአላህ አንዴ በተክቢራ አላህን እናልቀዋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ እኔም ያው ከ6 ዓመታት በኋላ ወደዚህ ስመጣ ያው ወደ ወልዲያ አልፍ ነበርና ወደ ወልዲያ ሳልፍ ደግሞ በሐቂቃ ለደሴ ሙስሊሞች ያለን ክብርና ቦታ እጅግ የተለየ በመሆኑ እዚህ ያሉ ወንድሞችም ገና ወደ ሀገር ቤት ሳልመጣ በፊት እኛን ሳዘየር እንዳታልፍ ስላሉኝ ያው በዚሁ አጋጣሚ እኔ ደግሞ ብቻዬን ብሄድ ያው የጋዜጠኛ ነገር ወሬ ብቻ ይሆናል። ለምን ዳዒዎችን አስከትዬ ሂጄ ዳዕዋ ቢያገኙ አጅሩም ለእኔ ይደርሰኛል በሚል ኡስታዝ መሐመድ ፈረጅንና ኡስታዝ መሐመድ አባተን እንዲሁም ደግሞ በአወሊያ ትግሉ ሲጀመር በቀዳሚነት ድምፃቸውን ከፍ አድርገው ካሰሙት መካከል አንዱ ወንድሜ ሙባረክ አደምንም ይዤ መጥቻለሁ። ሙባረክ አንዴ ተነስና እስኪ አወሊያውን ተክቢራ እስኪ አነቃቃቸው አንዴ።
ተክቢር! ተክቢር! ተክቢር!
ጀዛከላህ ኸይር። እንግዲህ መድረክ ተለቀለሽ።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን። ደረሳውን ወይም አብዱራሂምን መጠየቅ የምፈልገው ነገር ሶስት ጥያቄዎች አቅርበውልኛል። የመጀመሪያው ጥያቄ ትግሉ ከተጀመረ በኋላ በነበረው አሰቃቂ ነገሮች ብለን እናወራቸው ወይም ጠንከር ያሉ ከመንግስት ተላለፉ የነበሩ ሲካሄዱ ደረሳው ከሀገር ወጥቶ ነበር። ስትወጣ ምን ተሰማህ? ይሄንን የምትፈልገው ማህበረሰብ የምትፈልገው ትግል ውስጥ እያለ ስትወጣ ምን ተሰማህ ነው። ሁለተኛው ጥያቄ ዶክተር አብይ ከተሾሙ በኋላ በዱር በገደል ያላችሁ ወደ ሀገራችሁ ግቡ ሲባል አንተም የዛ ዕድል ተቋዳሽ ስለነበር ስትመለስ ምን ተሰማህ ነው። በሶስተኛ ደረጃ የሚቀርበው ምንድነው? ይህ ሙስሊም ማህበረሰብ ይህ ትግል ምን ተምሮበት ምንስ ማድረግ ይጠበቅበታል ወደፊት?
መርሐባ ኢንሻአላህ። እንግዲህ ጥያቄውን ያው አከታትሎ ነው የጠየቀኝ። እስከ ዛሬ ያው ጠያቂ ነበርኩኝ። ዛሬ እንግዲህ ተጠያቂ ሆኛለሁ። ጥያቄ መጠየቅ እንዲህ ከባድ መሆኑን ዛሬ ነው እንግዲህ በደንብ ያወቅኩት። ያው እንግዲህ ጥያቄውን እያቀረብክ ያለው አሁን ያው እዚህም ቦታ ላይ ያለው አብዱራሂም መሐመድ ስለሆነ ያው እንደ አብዱራሂም መሐመድ ነው መልሰው ማለት ነው። ደረሳው ሰይድ ደግሞ በሌላ ጊዜ ይመጡና ኢንሻአላህ የተሰማቸውን በሰፊው ያጫውቷቸዋል ኢንሻአላህ። እንግዲህ ይሄ ትግል በተጀመረበት ጊዜ ሁላችሁም እንደምታስታውሱት በአወሊያ ትግሉ ከተጀመረ በኋላ በተለያዩ ቦታዎች የአንድነትና የሰደቃ ፕሮግራም ይደረግ ነበረ። በህይወቴ ከማረሳቸው የአንድነትና የሰደቃ ፕሮግራሞች ምናልባትም በስደት በቆየሁባቸው ጊዜያቶች እንደ ቻርጅ ሆነውኝ ያ ለአንድነት የተሰበሰበ ህዝብ መቼም ቢሆን ሊለያይ አይገባም፣ ያ ለዲን መስዋዕትነት የከፈለ ህዝብ በፍጹም ሁሌም ቢሆን ድምፁ ሊታፈን አይገባም ብዬ እንደ ቻርጅ ሆኖኝ እስካሁን ድረስ የቆየው ያኔ ያሳያችሁት አንድነት፣ ያኔ የከፈላችሁት ዋጋ ወላሂ መቼም ቢሆን የሚዘነጋ አይደለም። ህዝቡ በሰዓቱ ለዲኑ የነበረው ፍቅር እጅግ የተለየ ነበረ። ያኔ ኮምቦልቻ ላይ የአንድነትና የሰደቃ ፕሮግራም ሲደረግ መንገዶች የተዘጋጉበት ጊዜ የደሴ ሙስሊሞች እጅ ለእጅ ተያይዘው 23 ኪሎ ሜትር በእግራቸው አቋርጠው የሄዱበት ታሪክ ያን ያስታውሳለሁ። እንጀራ መጋገር ወንጀል ሆኖ ለሰደቃ የሚደረግ እንጀራ እንዳይጋገር የተከለከለበት፣ ክርስቲያን ወገኖቻችን አይ እናንተማ እንደዚህ ያለ ፕሮግራም አዘጋጅታችሁ በፍጹም ይህ ነገር አይሆንም ያሉበት ነው። የደሴ ሙስሊሞችን ሰቆቃ በሙስሊሞች ላይ የደረሰውን የበለጠ የሚገልጽልኝ አንዲት ክርስቲያን ወገናችን ባሳለፍነው ጊዜ አቶ ገዱ አንዳርጋቸው በመጡ ጊዜ የተናገረችው ንግግር እጅግ በጣም ልብ የሚነካ ነበር። እሷ ያለችው ምንድነው? ክርስቲያን ናት። በጣም መከራው በዛብን፣ ቀበሌ ሂደን ስራ አመልክቶ በምንባልበት ጊዜ አለች፣ ሙስሊሞችን መስጊድ ሂደሽ ካልሰለልሽ ስራ አይሰጥሽም እየተባልኩ ነው። እንግዲህ ይህን ያለችው ክርስቲያን ናት። ሙስሊሙ ምን ያህል ይመረው? በእምነት የማትገናኟት ወገናችሁ ናት፣ ግን እንደ ሰው ነው የተሰማት። እንግዲህ በወንድማችን በነ ዑመር ሁሴን በነ ሙባረክ ይመር ላይ ህይወታቸው በእስር እንዲያልፍ ተደርጓል። ግን አላህ ስብሓነሁ ወተዓላ በደለኞች ሁልጊዜም በሰው ልጅ ላይ በደል እንዲፈጽሙ ለሁልጊዜም እንዲኖሩ አልፈቀደላቸውም። ዛሬ እነ ሙባረክ ይመርን የገደሉ፣ እነ ዑመር ሁሴን ያሰቃዩ ሰዎች ዛሬ ተራቸው ሆኖ እነሱ ስር ላይ ይገኛሉ። እኛ ደግሞ ዳግም ለመሰባሰብ በቅተናል። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ አፉ በሉ ኢንሻአላህ። እንግዲህ በጥቅሉ ልል የምችለው ነገር ምንድነው? ምንጊዜም የአላህን ኒዕማ ማስታወስ አለብን። ትላንት እና አቡበክር በሰንሰለት ታስረው በሚገረፉበት የቴሌቪዥን ጣቢያ ዛሬ በታሳሪዎች ላይ ምን አይነት በደል ይፈጸም እንደነበር እያየን ነው። ትላንትና አቡበክር አህመድ ይሳቅባቸው ይሳለቅባቸው በነበረ የቴሌቪዥን መስኮት ዛሬ ከጠቅላይ ሚኒስትሩ ጋር አብረን እያየናቸው ነው። ትላንትና አህመዲን ጀበል ካቴና ይዘው ሕክምና በተከለከሉበት ሕክምና ተከልክለው በፌስቡክ ፎታቸውን አይተን ባለቀስንበት አይናችን እና አህመዲን ጀበል ከጠቅላይ ሚኒስትሩ ጋር አብረው የሚሰበሰቡበትን ጊዜ እያሳየን ነው። አላህ ሱብሓነሁ ወተዓላ ጊዜን የሚለዋውጥ፣ በአንድ ወቅት ዝቅ ያለ አካል ሙባረክ ቅድም በመኪና ስንመጣ ምን ነገረን? አንድ ጊዜ ማዕከላዊ እርሶም የሚባል መርማሪ አለ፣ ይሄን ግድግዳ እስኪ ግፋው አለኝ አለ። አሁን ሙባረክ ምን አለ? እንዴት እገፋለሁኝ? ግድግዳ አይገፋም አለ። ግድ የለም ግፋ ብያለሁ፣ ግፋ አዝዣለሁ፣ መፈጸም አለብህ አለኝ። እሺ ሙባረክ ግድግዳውን ገፋ። አየሁ አይደል ይሄ ግድግዳ አይገፋም። ልክ እንደዛው ኢህአዴግም አይገፋም፣ ዝም ብላችሁ ነው የምትደክሙት አለኝ አለ። የአላህ ሱብሓነሁ ወተዓላ ታላቅነት ግን በአሁኑ ጊዜ ይህን ያለው ግለሰብ በእስር ላይ ይገኛል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አዎ ሰዎች በጊዜያዊ ስልጣናቸው ሊመኩ ይችላሉ። ግን ዘላለማዊ አምላክ ሕያው የሆነ ሁሉን ማድረግ የሚችል ጌታ የትላንት አሳሪዎች ዛሬ ምናልባት ገራፊ አሳዳጅ የሆኑ ሰዎች ያልታሰሩም ካሉ ከዛሬ ነገ ታሰርን ከዛሬ ይሆን መጣብን እያልን ነው። እኛ ለዲናችን ብንታሰር ያን ሁሉ መስዋዕትነት ብንከፍል ሸረፍ ነው። ዛሬ ግን እነዛ ሰዎች ሌባ እየተባሉ አንገታቸውን ደፍተው እየኖሩ ነው ያሉትና ከምን ጊዜውም በላይ የአላህን ጸጋ እንዳንዘነጋ ነው የምለው።
ሌላኛው ጥያቄ
ከሀገር ስትወጣ ምን ተሰማህ?
እንግዲህ ከሀገር ስወጣ የነበረኝ አንዲት ገጠመኝ ብቻ ነው የምነግራችሁ። ማለት እንደወጣ እንደወስን የሚያደረገኝ በሰዓቱ እኛ ያነሳነው የመብት ጥያቄ ነው። በቢሊየን የሚቆጠር ብሮችን የዘረፉ ሰዎች ደረታቸውን ነፍተው በሚኖሩበት ሀገር እኛ ግን የመብት ጥያቄ በመጠየቃችን ብቻ መሳቀቃችን ወላሂ አገር የት ናት የሚል ጥያቄ በውስጤ ላይ ፈጠረብኝ። እና አቡበክር ሲታሰሩ ያ ሁሉ በደል ሲደርስ እኛም በስራችን ሙያችንን መቀጠል አልቻልንም። ስለዚህ አላህ Subhanahu Wa Ta'ala ካሳካልኝ ከሀገር ወጥቼ ያለውን የሚዲያ ክፍተት ለመሙላት ያቅሜን እንደምጥር ቃል ገብቼ ወጣሁ። አላህ Subhanahu Wa Ta'ala ነገሮችን ሁሉ አመቻችቶልኝ ያው የምችለውን ያህል አስተዋጽኦ ለማድረግ ጥሪ ያለው ለባለፉት 6 ዓመታት። እንግዲህ እናንተ ስትታሰሩ ስትገረፉ ወላሂ ያመን ነበር። ምክንያቱም መረጃው ከማንም በላይ ነው የሚደርሰን። የሰዎችን ድምጽ ስንሰማ፣ የሰቆቃ ድምጻቸውን ስንሰማ ቀልባችን ይሰበር ነበር። ያን ተቋቁሞ ራሱ ለእናንተ መልሶ ማድረስ ከባድ ነበር። ለኛ ወላሂ ለእናንተ ምንም የዋልነው ውለታ አለ ብዬ አላስብም። ዛሬም ከፊታችሁ የቆምኩትና የመጣሁት እንደ ጀግና እንድትቀበሉኝ እንድታዩኝ ሳይሆን ጀግንነቱ ክብሩ የእናንተ መሆኑንና ላደረጋችሁት መስዋዕትነት አላህ እንዲቀበላችሁ ዱዓ እንድንደራረግ እንዲሁም ደግሞ አላህ የዋለልንንም ውለታ በዳዒዎቻችን አማካኝነትም ያንን ውለታ እንድናስታውስ ለማድረግ ነው። ቀጣይ ጥያቄ።
ከዚህ ትግል ሙስሊሙ ማህበረሰብ ምን ይጠቀማል?
አዎ እንግዲህ አሁን ላይ ሐቂቃ ማሰብ ያለብን ብዙ ነገሮች አሉ። ምክንያቱም ዑለሞች የሚናገሩት አንድ ንግግር አለ። ሰውየው አላህ Subhanahu Wa Ta'ala የሰጠውን ኒዕማ ሳያውቀው፣ ኒዕማ ላይ መሆኑን ሳያውቀው ኒዕማው ከሱ ላይ ይወገዳል ይላል። ይሄ ከቅጣት ሁሉ ትልቅ ቅጣት ነው። አሁን ላይ ያገኘናቸው አንጻራዊ ነፃነቶች አሉ። ትላንት ያ ሁሉ ግፍ እየደረሰብን በነበረበት ሰዓት ዲናችንን አንለቅም በሚል መስዋዕትነት ከፍለን ወይም ደግሞ በመጅሊሱም በኩል ይሁን በሌሎች ጉዳዮች ላይ ለማስፈጸም ብለን ብዙ የለፋናቸው ልፋቶች አሉ። አሁን ላይ ያ መስመር ለመያዝ እየተደረጉ ያሉ እንቅስቃሴዎች አሉና ከምን ጊዜውም በላይ በሐቂቃ አንድነታችን ከምን ጊዜውም በላይ መጠበቅ አለብን። ከተወሰነ ጊዜ በኋላ ሙስሊሙ ማህበረሰብ ምናልባት መደራረብም ሊሆን ይችላል። ኡስታዝ መሐመድ ፈረጅ ቅድም እንደገለጸው ከውጭ ጠላት የበለጠ እኛን የሚጎዳን እርስ በርስ መጎነታተላችን ነው። ማንኛውም ሰው ከስህተት የጸዳ አይደለም። በተለያዩ አመለካከቶች፣ በተለያዩ አካሄዶች አሁን የጀመሩ ሳይሆን ከበፊት ጀምሮ ልዩነቶች ሊኖሩ ይችላሉ። ግን ትላንት ጠላቶቻችን የተጫወቱብን በእኛም ሰበብ አድርገው ወይም ደግሞ ልዩነቶቻችንን የበለጠ ለማስፋት ነው ያን ሁሉ መከራ ያን ሁሉ ግፍ ያደረሱብን። በተወሰነ መልኩ በሱፊያ ወይም ዋሃብያ በምንለው በሰለፊያ በምንለው የነበሩ ከመውሊድ ጋር በተለያዩ ጉዳዮች ነበሩ። እነዛ ጉዳዮች እየረገቡ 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 ሲመጡ አሃ እነዚህ ሙስሊሞችማ አንድ ከሆኑ ለኔ ያሰቡኛል፣ ስለዚህ ምን ይሻላል አህባሽ የተባለ ተናዳፊ ቡድን ይዤ መምጣት አለብኝ። ያንን ካመጣ በኋላ ሙስሊሙ እርስ በርስ እንዲባላ በማድረግ ስራዎች ተሰርተዋል። አሁን ላይ ከኛ የሚጠበቀው ነገር ከምን ጊዜውም በላይ አላህ Subhanahu Wa Ta'ala አሁን የሰጠን አንጻራዊ ጸጋ እያመሰገን መስራት ያለብን ብዙ ስራዎች አሉ። በዳዕዋው ዘርፍ በአሁኑ ጊዜ ሌሎች ሙስሊሙን ማህበረሰብ ከእምነቱ ለማስወጣት ብዙ ስራዎችን በተደራጀ መልኩ እየሰሩ ነው ያሉት። ሙስሊሙን ከእምነቱ ለማስወጣት የየራሳቸውን የቴሌቪዥን ቻናል ከፍተው እንዲሁም ደግሞ የመንፈሳዊ ችግርም ያለባቸውን ሰዎች እንፈውሳለን እያሉ የሚሰሯቸው ስራዎች አሉ። ሌሎች እስላምን ለማጥፋት ከሚሰሩት አንጻር ከሚበጅቱት በጀት አንጻር በሐቂቃ ምድር ላይ የኢስላም ተከታይ አይኖርም ነበር። ግን የአላህ Subhanahu Wa Ta'ala ዲን ሀያል ነውና ብዙ ቢለፉም ቢደክሙም የሚሳካላቸው አልሆነም። ምናልባት የሙስሊሞች ቴሌቪዥን ቻናል ያለው በአሁኑ ጊዜ አፍሪካ ቲቪ እና ዛውያ ነው። የሌሎችን በምናይበት ጊዜ ምናልባት ከ15 እና ከ16 የበለጠ ሆኖ እናገኘዋለን ማለት ነው። ስለዚህ ምንድነው ማድረግ ያለብን? ከምን ጊዜውም በላይ አንድነታችንን መጠበቅ አለብን። ከዚህ በመቀጠል እንግዲህ ዘጠኙ ተቋማዊ ለውጥ ኮሚቴ እየሰሩት ያሉ ስራዎች አሉ። እነሱን በቅርበት መከታተል፣ በዱዓም ይሁን በማንኛውም ነገር ማገዝ አለብን። ሌላው ማንኛውም ጥያቄ ካለን ለሚመለከተው አካል በቀጥታ አቅርቦ ከዛ መልስ ማግኘት ነው እንጂ የተለያዩ አሉባልታዎችን፣ አላስፈላጊ ንግግሮችን ወላሂ ዳኢዎች ያለባቸው ልፋት ያለባቸው የጊዜ ጥበት ይህ ነው የሚባል አይደለም። ኡስታዝ መሐመድ ፈረጅ አላህ ኸይር ጀዛውን አላህ ይክፈለው። ወደዚህ ፕሮግራም እሱን ስጋብዘው ሌላ ፕሮግራም ነበረው፣ ግን ያንን እንደምንም ብሎ አሸጋሽጎ ሌላ ጊዜ አስተላልፉ ብሎ ነው ወደ እናንተ የመጣው ማለት ነው። እነዚህ ዳዒዎቻችንን ዱዓ ማድረግ አለብን። ሌላው በማንኛውም መንገድ የምንሰራውን ስራ ለዚህ ዲን ከኔ የሚጠበቀው ኃላፊነት ምንድን ነው? እንደ ኡማ ከፍ ያለ ነገር ማሰብ መቻል አለብን። ለህዝቦቻችን በተለያዩ ቦታዎች ላይ ላሉትም መድረስ መቻል አለብን። የኩፍር ኃይሎች ሙስሊሙን ከእምነቱ ለማስወጣት የሚሰሩ ስራዎች አሉ። እነሱም በመመከት ሲባል ሌላ ነገር አይደለም። እውቀት ላልደረሰባቸው አካባቢዎች እውቀት በማዳረስ እንዲሁም የመርከዝ የተሕፊዝ ተቋማትን ከምን ጊዜውም በላይ መጠናከርና መደራጀት አለብን። ትናንት እንዳንደራጅ፣ ሙስሊሙ ማህበረሰብ እንዳይሰበሰብ፣ ሐታ ሙስሊሙ ማህበረሰብ በመስጊዱ እንኳን በሚወዳቸው ኢማሞች ተከትሎ እንዳይሰግድ እንደተደረገ ሁላችሁም የምታውቁት ነው። ያኔ መስጊዶቻችንን በመከልከላችን ምክንያት ከመስጊድ እንደራቁ ያልተመለሱ ወንድሞች የሚኖሩ ይሆናል። ስለዚህ ዛሬ ጊዜው መቀየሩን አውቀው ሙስሊሙ ማህበረሰብ ከመስጊድ እንዳይርቅ ሁላችንም ስራዎችን መስራት አለብን። አሁን በተለይ እየመጣ ባለው ለውጥ ሂደት ላይ የራሳችንን አሻራ ማሳረፍ አለብን፣ ለውጡ እንዳይቀለበስ እንዲሁም ደግሞ ለውጡ እውነተኛ ለውጥ እንዲሆንና ሙስሊሙ ማህበረሰብ በኢኮኖሚውም ዘርፍ እንግዲህ ደሴ የንግድ ማዕከል መሆኗ ይታወቃል። ግን ስንት የደሴ ሙስሊም ማህበረሰብ ነው በተለያዩ በግብር በተለያዩ ሰበቦች ደሴን እንዲለቅና እንዲርቅ የተደረገው? ያ ሁሉ ማህበረሰብ አሁን ወደ አካባቢው በመመለስ በንግዱ እንቅስቃሴ የበላይነቱ ማሳየት አለበት። በኢኮኖሚው ዘርፍ በመንግስት ሰራተኛም በሲቪል ሰርቪሱም ተሳትፎ ማድረግ አለበትና ሁላችንም በዚህ በኩል የራሳችንን አስተዋጽኦ ማድረግ አለብን ነው። እሺ ጨረስክ? እንግዲህ እሱ ጥያቄን ጨርሻለሁ ብሏል። እንደ ማጠቃለያ የምለው ነገር ወላሂ ከምን ጊዜውም በላይ አንድነታችንን መጠበቅ አለብን። ዑለሞቻችንን ደግሞ ማክበር አለብን። እንዲሁም እርስ በርስ ደግሞ መማማር አለብን። የተለያዩ መስጂዶች አሉ፣ የሚሰጡ የሐለቃ ፕሮግራሞች አሉና ሁላችንም እነዚህን የሐለቃ ፕሮግራሞች በመከታተል ስራዎችን መስራት አለብን። ዛሬ ሙስሊሙ ማህበረሰብ ወደ ኩፍር እየወሰዱበት ካለው መንገድ አንዱ የተቸገሩ ሰዎችን የተለያዩ እርዳታዎችን በማድረግ ከኢስላም የማስወጣት ተግባር በሰፊው እየተሰራ ይገኛል። ከዚህ በተጨማሪም ደግሞ ሐቂቃ ለዑለሞችም ለኡስታዞችም አደራ ማለት የምፈልገው በአሁኑ ጊዜ በሀገራችን እየተስፋፋ የመጣው ከሲህር ጋር የተያያዙ በሽታዎች በጣም በዝተዋል ሐቂቃ። ስለዚህ ዑለማዎችና ዳዒዎች በዚህ ጉዳይ ላይ ማህበረሰቡን በሰፊ የማስተማር ኃላፊነት አለባቸው። አላህ Subhanahu Wa Ta'ala የሰጠንን ቁርአንም በደንብ መቅራትና በሱ የመታከም ሕክምናንም ሁላችንም ለራሳችን በመጠቀም እንግዲህ በመጣውም ሀገራዊ ለውጥ ተጠቃሚ እንድንሆን ሁላችንም የራሳችንን አሻራ ማሳረፍ ይኖርብናል። እንግዲህ በቅርቡ ምናልባት ከመጅሊስ ጋር ተያይዞ ለሚሰሩ ስራዎችም ከኮሚቴዎቻችን ጎን በመሆን አንድነታችንን በማጠናከር ሁላችንም ኃላፊነታችንን እንወጣ የሚለውን መልእክት ነው ለማስተላለፍ የምፈልገው። ሐቂቃ ለደሴ ሙስሊም ማህበረሰብ ያለኝ ፍቅርና ክብር ይህ ነው ብዬ የምገልጸው አይደለም። ለአንድነትና ለሰደቃ የነበረውን ያንን ማህበረሰብ ዛሬም እንደዚሁ በመስጊድ ተሰባስባችሁ በማግኘታችን ወላሂ የተሰማን ደስታ እንዲህ ነው ብዬ በቃላት የምገልጸው አይደለም። አላህ Subhanahu Wa Ta'ala ያን ሁሉ መከራ ያ ሁሉ የማያልፍ የመሰለንን ግፍ አሳልፎ እንዲህ እንድንሰበሰብ ላበቃን አላህ Subhanahu Wa Ta'ala ደጋግመን አሁንም አልሐምዱሊላህ ረቢል ዓለሚን በማለት እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ያ ጀማዓተል ኸይር፣ ከቶ እንደምናችሁ? አሰላሙ አለይኩም ያ ጀማዓተል ኸይር፣ ከቶ እንደምናችሁ? ደረሳው ሰይድ ነኝ እና ሷሂባችሁ። ማሻ አላህ ማሻ አላህ። ሰደቃ ሐራም ነው የሚባልበት ወቅት አልፎ ዛሬ እንደው ያ ሁሉ ጊዜ አልፎ እንደው አሁን አልሐምዱሊላህ እንደው አላህ ለሰበሰበን አልሐምዱ ለሰመዱ አልሐምዱ ለውዱዱ። ሲላ እንዴት ናችሁ? ደህና ናችሁ ወይ? እንደው ማሻ አላህ ዛሬ እንደው በሸዋበር መስጊድ እንደው ተሰብስባችሁ ሳያችሁ በጣም ነው የተደሳ ወላሂ። እንደው አልሐምዱሊላህ አልሐምዱሊላህ። እኔም እንግዲህ ያው የደረሳ ነገር ሰደቃ ሐራም ነው ብለው ይሄ ዑለማ ተብለው ተቀምጠው የነበሩት የድሮዎቹ እንደው ስሙን ነው የያዙት። እንደው እንደነገርኳችሁ እንደው ስሙን ሱፍ እያሉ እንዲነሱስ ማፊያ ቆዩ የእኛን ሸሆ የሚያሰድቡ እንደው ሰደቃ ሐራም ነው ሲሉ እንግዲህ ሰደቃ ሐራም ነው አሉ። ደረሳ ምን መቀመጫ አለ ብዬ ተሰድጄ ከርሜ ቆይ አሁን ያው ተፈቀደ መጣ። አልሐምዱሊላህ ስላሌና ናችሁ። ኢንሻአላህ በሌላ ወቅት መጥቼ በሰፊው ዘይራችኋለሁ። አሁን እንግዲህ ድንገት ተናገር ሲሉኝ የምናገረውንም አላውቀው እንደው ለአላህ ብዬ ነው የምወዳችሁ። እንዲህ እንዲህ ላይ ስብስብ ብላችሁ ስላየኋችሁ በጣም ነው የተደሳ ወላሂ። በሉ ወርቆች በሉ መነጋገሪያ ውሰዱ። በሉ ሰላም አለይኩም ወረህመቱላሂ ወበረካቱህ።